እኔ ልክ ልመጣ ስል ቻይናዎች ጋር የሚሰራ ምናምን ሳንቲም እንዲያውም ቸግሮኝ ሳንቲም ሰጥቶኝ ተኝቻለሁ ብላለች። ይኸውልህ በጣም በጣም ዋሽተሻል። ስለዚህ አሁን ነው
ዳዊት ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው
እዛም እኮ ሚዲያም ስትቀርብ እንደዛ ነው ያለችው። ይመርመርልኝ ያለችው እኛ ጋር መታ ይመርመርልኝ
እኛ ጋር መታ ይመርመርልኝ ብላ ጉድ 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 ብለን
ዜሮ ነው።
አሁን እሱ አያችሁ ይላል። አሁን እሱ ይሸልላል።
ተረጋጊ። No no።
እኔም
ቤተሰቦቹ
አባት አሁን አይታወቁም። በየመንገዱ ትሸጎራለች ለገንዘብ ብላ የመጣሽው ለገንዘብ ነው ተናግሯል። መጀመሪያ
ሶፊያ ብር ተዘርፍ ያለው ብላለች። የዘረፈችኝም ፈኪሀ ናት ስትል አሳውቃለች። የብሩ መጠንም 80,000 ብር እንደሆነ አሳውቃለች። እስኪ እስከ መጨረሻው ድረስ ቪዲዮን ለማዳመጥ ሞክሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ሰሞንኛ አዲሰኛ እንግዲህ ሚዲያውን ተቆጣጥሮት ያለ አዲስ ነገር የነ ኪያ ጉዳይ ነው። እንግዲህ በራሷ ጊዜ ተዋርዳለች። ሴቶች እንደዚህ መሆን የለብንም፣ ችኩል መሆን የለብንም። በተለይ ደግሞ በሚዲያ ላይ በምናደርገው ነገር እያንዳንዱ ነገር ቅድሚያ ደጋግመን አስበንበት ቢሆን መልካም ነው። እስኪ ደግሞ አንደኛው ወንድማችን ለምክር ያክል ያለውን ሰምተን እንመለስ።
ይህንን part አይቶ ሊደሰት አይችልም ማንም ሰው። በጣም አሳዛኝ ነው ለእሷ ማለት ነው። እኔ ማለት ምን አለ
እውነቱ ነው ወንድማችን እንዳለው ይሄ ነገር ወደ ሚዲያ መምጣት የለበትም ነበር። ግን ከመጀመሪያ ጀምሮ እሷ ስለጀመረችው በዛ ላይ ደግሞ ውሸት ነገር ቀላቅላለች መሰለኝ እና አንዳንዴ ሚዲያውን የመናገር እድል አገኘን ብለን እኛ የፈለግነውን ብቻ ነገር ማስተላለፍ አንችልም። ምክንያቱም ወደ ሚዲያ ሲመጣ እኛ የምንቃወማቸውም ሆነ የምንዋሽባቸው ሰዎችም ከእነሱም ጎን ያለ እውነታ ስለሚወጣ እዚህ ጋር ደጋግመን ማሰብ አለብን። በጥቅሉ መግቢያው ላይ እንደተናገርኩት ወደ ሚዲያ ይዘናቸው የምንመጣውን ነገሮች ደጋግመን አስበን መሆን አለበት። እንደኔ አዝኛለሁ ብናደድባትም እንደ ሴትነቴ ማንኛውም ሴት የልጆቼ አባት ነው ብላ ያሰበችውን ወንድ የልጆቿ አባት ሳይሆን ሲገኝ በጣም ከባድ ነው። እርግጥ እንደ ሌሎቻችን ላትደነግጥ ትችላለች። እንግዲህ ስራዋን እሷ ስለምታውቀው እንደ ሌላው ሰው ላትደነግጥ ትችላለች። እንግዲህ ተጠባብቀው ሊሆን ይችላል፣ አላቅም። እና ብዙ ሰው እየሳቀ እየተናደደባት ከመናደድ ውስጥ እኔም ተናድጄባታለሁ። በመጀመሪያ መዋሸት የለባትም ይች ልጅ። ሌላ ትልቅ ወንድ ልጅ አላት ከ10 ዓመት እና ከዛ በላይ የሆነ ሀገር ቤት ከትዳር በፊት የወለደችው በልጅነቷ ወንድ ልጅ አላት። ነገር ግን እስካሁን ድረስ ያላመነችበት ነገር ግን ደግሞ እውነታ ልጅ እንዳላት እሷም በአንደበቷ በፊት በአማኑ ቀን የተናገረችው አንዳንዴም ቤቷም ጭምር እንደሚመጣም ሁሉ እስኪ ደግሞ የለኝም ስትል ደግሞ እንያት እስኪ የለኝም ነው መሰል ያለችው።
ስለዚህ አሁን ነው የምልሽ። ጭራሽ ክፍለ ሀገር አንቺ ወንድ ልጅ አለሽ የለኝም ያልሽው አይካድም፣ ልጅ እሺ አይካድም። አሁንም ይቅርታ ጠይቂያለሁ። ልጅ አለሽ አንቺ ትዳርም ነበረሽ።
እንግዲህ እዚህ ላይ እንደሰማችሁት ከዚህ ትዳሯ በፊት ልጅ እንደነበራት ሌላም የቀድሞ ትዳር እንደነበራት በፊት በፍቅር ወቅት ባሉበት ጊዜ ነግራው ነበርና ልጅም አላት። ወደ ሚዲያ ከመጣ በነገራችን ላይ እንኳን ልጅን የሚያክል ነገር በጣም ጥቃቅን ነገሮችን ሰው ከአሁን በፊት አውቋቸው የማያውቀውን ነገሮችን ሁሉ እንዲጋለጡ እንገደዳለን። እና እንግዲህ ልጅም መኖሯን አንዳንድ ሰዎች ጎረቤት ነን እናውቃለን፣ አባቱንም እናውቃለን የሚሉ አንዳንድ ሰዎች እየመጡ ነው። ለዛም ነው ወደ ሚዲያ ብዙ ጊዜ ይበልጥ ለክብር ሲባል ወደ ሚዲያ ባይመጣ፣ በተለይ ይሄ ትዳርን አስመልክቶ ቢያንስ ቤተሰብን ለማገናኘት ምናምን እንጂ እንደዚህ በጣም የቤት የጓዳ ሚስጥር እንደዚህ ዝርግፍ ብሎ ባይወጣ ደስ ይላል። ነገር ግን ልጅ አይካድም እንዳለው ማንኛውም ሴት ልጇን እኔ እንጃ ብዙ ጊዜ ያውም ወንዶች ናቸው የሚግደረደሩት በዚህ ዙሪያ ላይ ቶሎ አያምኑም። ሴቶች ግን ለልጆቻቸው እኔ እንጃ አያጋጥመኝም ነበረ። እንግዲህ ዛሬ ልጁንም የሚክድ ሴት እንዳለ ከዚሁ ተምሬያለሁኝ። ይህ መሆን የለበትም። እያንዳንዱ ነገር ምናልባት ልጅነት ሊኖር ይችላል፣ ብዙ ያጠፋናቸው ስህተቶች ሊኖሩ ይችላሉ። ነገር ግን ስህተቶቻችንን እንደ ስህተት ተቀብለን ከስህተቶቻችን ደግሞ ተምረን ብናልፍ ይበልጥ የተሻለ ይሆናል ብዬ ነው የማስበው። ሰሞኑን ከማለቃቀስ ወደ ጀግንነት፣ ከማለቃቀስ ወደ ኮስታራነት፣ ወደ ቆራጥነት የተቀየረችው እህታችን ሶፊያ መብሩክ፣ እሰይ ጎበዝ፣ እንኳንም እንደዚህ ሆንሽ፣ ጠንክሪ፣ በርቺ፣ አታልቅሺ፣ ኮስተር ቆፍጠን በይ እያልን መክረን ሳንጨርስ፣ መብሩክ ብለን ሳንጨርስ ደግሞ ሌላ ሌላ ነገር ይዛልን መታለች። እሱ ምንድነው? ብሬን ተዘርፌያለሁ ብላለች። ብሯንም እየተዘረፈችው እንግዲህ መጠኑንም ተናግራለች። 80,000 ብር እንደሆነ ተናግራለች። ሌላ ደግሞ ማንም ሊዘርፈኝ እንደማይችል ከፈኪሀ በስተቀር፣ ፈኪሀ የ credit card ኮዴን ስለምታውቅ ባለፈው ጠይቃኝ ስለነበረ እሷ ልትዘርፈኝ ትችላለች የሚል ሌላ አዲስ ነገር አምጥታለች። ብዙ የሚዲያ ባለቤት ነን የሚሉም ታዋቂ የሚባሉ ሰዎች ይሄ ነገር እውነት ነው፣ ፈኪሀ ብር ሰርቃለች ብለው ቪዲዮ እየሰሩም ይገኛሉ። አንዳንዴ ይሄ ወንድማችን ይሄ የዲኤንኤን ምርመራው አባት አይደለህም የተባለው ወንድማችን በጣም አስተዋይ ከመሆኑ የተነሳ በዚህን ድንጋጤ እንኳን ሆኖ አሪፍ አይቸኩልም፣ ለፍርድ አትቸኩሉ ብሏልና አሁንም እንግዲህ እሱ እዚህ ሁኔታ ላይ በጣም ከባድ ነው የነበረበት ሁኔታ። አትቸኩሉ፣ ለፍርድ አትቸኩሉ፣ እሷንም መልካምም ሆነ መጥፎ ነገር አስተያየት ለመስጠት አትቸኩሉ እንዳለው ሁሉ እንግዲህ እዚህ ሁኔታ ላይ ሆኖ፣ ነገር ግን እኛ ተመልካች ነን፣ እንደ ተመልካች ነን እንጂ ከደስታውም ሆነ ከሀዘኑ ውስጥ የለንበትም። ነገር ግን አንድ ሰው ደስታም ሆነ ሀዘን ውስጥ ሳይኖርበት ሲቀር ነው ይበልጥ ሚዛናዊ የሆነ ግምት ሊሰጥ የሚችለው። በጥቅሉ ለፍርድ ባንቸኩል ጥሩ ነው። ለፍርድ ባንቸኩል መልካም ነው። ሲቀጥል እንግዲህ ስለ ነኪያ ጉዳይ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። በዋናነት ለባሎቻችን፣ ለትዳር አጋሮቻችን ታማኝ ሆነን መገኘት አለብን። ካልሆነ ግን እንደዚህ በውሸት ወይም ደግሞ ነገሮችን በማለባበስ እኛ የፈለግነውን ነገር ብቻ ለመናገር ወይም ደግሞ እኛ የፈለግነውን ብቻ ሚዲያ ላይ ለማውጣትና እነዛ ሰዎች በህዝብ እንዲጠሉ ማድረግ በጣም ከባድ ነገር ነው። አሁን ባለፈው የዛሬ 2 ሳምንት 3 ሳምንት አካባቢ እንግዲህ ነገሮች በጣም ከዚህ በተቃራኒ መልኩ እሱ በድሏት እንደተለያዩ፣ መንታ ልጅ ይዛ ስትቸገር እንደነበረች፣ በጥቅሉ ልጁ ያኔ አሁን እንደሚወራለት ሳይሆን በተቃራኒው ነበረ። እሷ ነበረች በደለኛ፣ እሱ ደግሞ በጣም ብዙ ነገሮችን የከዳት፣ ብዙ ነገሮችን የዋሻት ሁሉ መስሎ ነበረ እየተወራ የነበረው። አሁን ግን እውነትም ልጁ በጣም እውነተኛ ትክክለኛ ሰው መሆኑን ደግሞ እንግዲህ የምርመራ ውጤቱ የሚያመለክተው የእናት የልጅና የአባት መሆን እድላቸው 0% ነው ተብሎ ውጤቱ ሲነገራት faint ነቀለችና በዛን faint በነቀለችበት ወቅት እንግዲህ ካሜራው ላይ ምናልባት አወዳደቋ ሁኔታዋ ምናምን ወደ ሚዲያ ቢወጣ ሌላም እሷን የስነ ልቦናዋን የሚጎዳ ግምት ሊሰጥ ስለሚችል በማለት ነው እንግዲህ ከቀረጻውን በዛ መልኩ ፍዝዝ አድርገው ሸፍነውት ነበረ እንትን ያሉት። እንደገና ነገሮች ከተረጋጉ በኋላ መልሳ ወንበር ላይ ከተቀመጠች በኋላ ምናምን እንደገና ነው ወደ normal ካሜራ የመለሱትና ይሄ ምንድን ነው የልጁ የሰውየው ድምጽ ግን ይሰማ ነበር። አገባሻለሁ፣ ገና አገባሻለሁ፣ ተስፋ እንዳትቆርጥ ነው እንግዲህ ይሄ ለእሷ ብርታት ለእሷ ጥንካሬ መስጠቱ ነው። በዛን ወቅት ደንግጣ faint በነቀለችበት ወቅት ይህን ያክል ነው እንግዲህ መልካምነት። ሌላ ሰው ቢሆን አየሽ የታባሽ ምናምን ብሎ በመጥፎ ነገር ነበረ መልስ ሰጥቷት፣ በቃ ካሁን በኋላ ምንም መስማት አልፈልግም፣ በቃ እኔ ከኔ የሚፈለገውን የምርመራ ናሙናዬን ሰጥቻለሁ፣ ውጤቱንም በዚህ መልኩ አውቄያለሁ። ህዝብም ይሄው ቲቪ ፊት ለፊት ነው ያለነው፣ ካሜራ ፊት ለፊት ነው ያለነው። ህዝብም አውቆልኛል። ካሁን በኋላ ዓይንሽን ማየት አልፈልግም ብሎ እንኳን፣ ምክንያቱም በብዙ ነገር ስታሰቃየው ነበረ ይቺ ሴት። ወደ ስቱዲዮ ከመምጣታቸው ቀደም ብለው ለራሱ 50,000 ብር ካላስገባህልኝ በአካውንቴ ብላለች። እንግዲህ ቀረጻውም ላይ ደግሞ ብር ላይ ነው ብዙ ትኩረቷ ብር ላይ ነው። እና እርግጥ ብር ያስፈልጋል፣ ብር ያስፈልጋል ልጅን ለማሳደግ ቀርቶ እኛ ለመንቀሳቀስ ለራሱ በዋናነት ከጤና ቀጥሎ ብር ያስፈልገናል። እና ብር ላይ focus አድርጋለች። እህቶቹ ከአሁን በፊትም ተናግረው ነበረ። በጣም ብዙ ሰው ነው የተቃወማቸው። እህቶች በነገራችን ላይ ለወንድሞቻቸው የምትሆንና ጠንካራ ሴት ከሆነች መልኳ ምንም ይሁን ምንም፣ የኑሮ ደረጃዋ ምንም ይሁን ምንም ለወንድሞቻቸው ጠንካራ ሚስት ሊሆኑ ይችላሉ። ለቤታችንም ጠንካራ ሴት ተምሳሌት የሆነች ለወደፊት ቤታችንን የምትረከብ ሴት ብለው የሚያስቧትን አይነት ጠንካራ ታማኝ ሆነን ከተገኘን የባሎቻችን እህቶች ሊጠሉን አይችሉም። ምናልባት መጀመሪያ part ላይ የሆነ ፈተና ሊኖር ይችላል። ነገር ግን በንጹህ ልባችን ካለፍን ፈተናዎችን ሁሉ በእውቀት ሳይሆን በፈጣሪ ቸርነት እንደዚሁ ከፈተናዎች ሁሉ ነፃ ሆነን እንድናልፍና በዛ ቤተሰብ መካከል ተወደን እንዲቀበሉን ነገሮች ይመቻቻል። ነገር ግን እነዚህ ሰዎች ይተዋወቃሉ። ወደ 2 ዓመት እኮ አብረው ኖረዋል። በነገራችን ላይ እህቶቹ ያውቃሉ ያለውን ነገር ሁሉን ነገር። እህቶቹ ይቅርና እሱ ለራሱ እንግዲህ ቻይናዎች ጋር ከሚሰራ ከሆነ ሰው ጋር መግቢያው ላይ እንዳዳመጣችሁት ከሆነ ሰው ጋር ብር ቸግሯት ነበር እና በቸገራት ወቅት የሆነ ብር ነገር ሰጥቷት ነው መሰል እንደተሳሳተች ምናምንም ተናግሯል። ሌላ ደግሞ የወለደችው መጀመሪያ ይሄን ሰውዬ ሳታገኝ በፊት የወለደችው ልጅ አለ። የወለደችው ወንድ ልጅ አለ። ወንድ ልጅ መኖሯንም ደግሞ እሱ ያውቃል። እሷም ነግራው ነበር፣ አልደበቀችውም። ነገር ግን አሁን ወደ ሚዲያ ለመምጣት እንግዲህ ጻድቅ ጻድቅ ሆነን ነው አንዳንድ የምንመጣው። ነገሮችን ሁሉ ጥብጥብ እኔ ከኔ ጀምሮ ሁላችንም እኮ ብዙ ስህተት ሰርተን ነው ያለፍነው። ህይወታችን ሲጀምር በስህተት የተገነባ ነው። ነገር ግን ተሳስተን ስህተታችንንም አውቀን ስህተታችንንም አምነን፣ ብዙዎቻችን እንደ አንዳንድ ሰው ነው ስህተቱን የማያምነው። ስህተታችንንም አምነን አውቀንም ከማወቅም በላይ ደግሞ ተምረንበት ከስህተቶቻችን ተምረንበት ነው የምናልፈው። ብዙ ጊዜ እስኪ አባ እንትናን ጠይቁት፣ እንትና ትልቅ ሰው ነው ጠይቁት ይባላል። በዲግሪ በዲፕሎም ምናምን አይደለም ትልቅ የሆኑት፣ ከእድሜ አንጻር እያንዳንዱ የህይወት ውጣ ውረዶቻችን ትምህርትን እንትን እያሉን ይሄዳሉ። ትምህርት እያስተማሩን ይሄዳሉ። ስንቸገር እንማራለን፣ ስናገኝ እንማራለን፣ ስንታመም እንማራለን፣ ልጆችን ስናሳድግ እንማራለን። በብዙ ነገሮች በግላዊም ሆነ በማህበራዊ ኑሮ ውስጥ በሚያጋጥሙን እያንዳንዷ ነገር ላይ ትምህርትን እየተማርን እናልፋለን። አስተዋይ ከሆንን ከህመማችን በስተጀርባ ትምህርቶችን እየጨመርን እንሄዳለን። እውቀቶችን እየቀሰምን እንሄዳለን። ትልቅ ሰዎች ሁሉ እውቀት አላቸው ማለት አይደለም። ነገር ግን ትልቅ ሰዎች ሁሉ በህይወት ተምረው ነው ያለፉት። የመቅሰም ያለ መቅሰም ጉዳይ ነው። ብዙ ጊዜ class ውስጥ 90 ተማሪ 80 ተማሪ ኖሮ 60ዎቹ ብቻ የሚያልፉበት case አለ። ከ60ዎቹም ውስጥ ደግሞ ከሚያልፉት ውስጥ ለሽልማት የሚበቁት ከ1 እስከ 3 ወይም እስከ 5 ያሉት ብቻ ናቸው። ለምን ይመስላችኋል? አብረው ነው የሚውሉት፣ አብረው ነው የሚማሩት፣ አብረው ነው ወደ ትምህርት ቤት የሚሄዱት፣ አብረው ነው የሚመለሱት። ነገር ግን አስተማሪው የሚያስተምረውን ነገር የመቅሰም ያለ መቅሰም የአይምሮ መበላለጥ አለ እዛ ጋ። ኑሮም እንደዚሁ ነው። እየኖሩ እየተፈተኑ ነገር ግን ከፈተናቸው እየተማሩ እያስተማሩም የሚኖሩ ትልልቅ ሰዎች አሉ። ስለዚህ እንደዚህ መሆን የለብንም ባይ ነኝ። ሀባይብ እንግዲህ ለዛሬ ይዤ የመጣሁት ቪዲዮ ይህን ይመስል ነበር። ኪያ እንግዲህ ጠንክሪ፣ በርቺ። በጣም ጥሩ ሰው ጋር ነው ያገናኘሽ። ቢያንስ ሞራልሽን የሚረዳሽ ሰው ነው ያገኘሽው። እድለኛ ነሽ ባይ ነኝ። በዚሁ አጋጣሚ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። በቪዲዮ ላይ ማንኛውንም አስተያየት መስጠት አትርሱ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።